እንደምናይበት ጋር መጥተናል። ስለዚህ አሁን Ethiopian Engineering Academy ታች ያሉ ልጆች እንዳይቸገሩ ለነዛ base የሚሆን ነገር ለመስጠት ስለፈለገ መጥቶ ይህን ቪዲዮ mathematics የ11ኛ ክፍል mathematics detail አድርገን ሰጠን። በቃ ሙሉ exercise ኦችን፣ ሙሉ entrance ጥያቄ፣ ሙሉ ነገር እያየን እያየን የምንመጣበት ነው። ስለዚህ በ part በ part አድርገን በየሳምንቱ ሁለት ሁለት ቪዲዮ እያደረግን፣ ሁለት ቪዲዮ በአንድ chapter እያደረግን ቶሎ ቶሎ ለመጨረስ፣ አሁን entrance ም እየቀረበ ስለሆነ ትንሽ ኮሮና እንትን ስላደረገ ያንን ለማካካስ እና ቶሎ ተማሪዎች እንዲጨርሱ በማሰብ ይህንን ቪዲዮ ለመስራት ተገደናል። እና ማለት ብዙዎችም በቴሌግራም channel Ethiopian Engineering Academy የሚል አለ። በዛ join በማድረግ ይህን መጽሐፍ፣ student book፣ teacher guide እነዛ እነዛ ማለት easily access ማድረግ ስለምትችሉ በዛ join በማድረግ ቴሌግራም ቻናል ስሙ ምንድን ነው? Ethiopian Engineering Academy ብላችሁ ቴሌግራም ላይ search ብታደርጉ ይመጣል። የሚመጣው join በማድረግ እና እዛ ላይ ጥያቄም ካለ group chat አለ። እዛ group ላይ ጥያቄ ካለ ቶሎ forward ስናደርግ as soon as ማለት በቻልነው ፍጥነት ቶሎ መልሰን ያው mathematics ን በቃ easy ለማድረግ ማለት ሁሉም ሰው አሁን maths ን በቃ ለጎበዝ ተማሪ ብቻ ነው የሚሰጠው ሰው እና ያን እንዳይሆን በቃ ሁሉም ሰው medium ሁሉም maths ላይ ጎበዝ ሆኖ መጥቶ ዩኒቨርሲቲ ላይ successful እንዲሆን entrance ኡን ደግሞ በጣም በቃ በሚገርም ሁኔታ ሰርቶ እንዲያልፍ ለማገዝ በማሰብ ነው። እና ስለዚህ ይህ ቪዲዮ እንድታዩት እጋብዛለሁ። እርግጠኛ መሆኑ በዚህ ቪዲዮ ካያችሁና በቃ ማለት ይህ ቪዲዮ አይታችሁ ደግሞ ከዛ ትንሽ የተወሰነ ካነበባችሁ successful እንደምትሆኑ በጣም እርግጠኛ ነኝ። እና ሌላ ምንድን ነው የሚለው፣ በቃ በጣም በደንብ አንብቡ። Entrance ም እየቀረበ ስለሆነ በደንብ ተዘጋጁ። ጥያቄ ካለ የምንጠያየቅ ችግር የለውም። ስለዚህ እንቀጥል። ዛሬ ደግሞ የምናየው ሙሉ overview ማለት ነው። እንዴት አድርገን ነው ይህን course proceed የምናደርገው የሚለውን ነገር በ detail እያደረግን ወደታች ወደታች ሄድን እናያለን። So አሁን ይሄ መጽሐፉ ማለት ነው። Soft copy ምናምን ያለው መጽሐፉ ነው እና ምንድነው 11ኛ ክፍል mathematics እነዚህ author ኦች ናቸው። ዋናው ነገር እዚህ ጋር ነው። አሁን content ኦቹ ላይ ዋና focus የምናደርግ ማለት entrance ማሁን የተፈተነ ስላየሁትና ማለት ነገሮቹ ስላሉ ትንሽ experience ነገር በዛ እነዛን share ለማድረግ አሁን በማሰብ ነው። እና እዚህ ላይ አሁን ምንድነው መጀመሪያ further on relation and functions ይላል። በ relation እና በ function ማለት more detail አድርጎ ሲገባ ነው። እዚህ ላይ revision on relation ማለት relation ምንድነው፣ function ምንድነው የሚለውን ነገር እናያለን። እዚህ ላይ ደግሞ some additional types of function 1.2 ላይ ሌላ ማለት ተጨማሪ function ኦች አሉ። Power function፣ signum function እነዛ እነዛ detail ገብተን ምን እንደሆኑ እናያለን። ከዛ ደግሞ classification of function፣ function ኦችን እንዴት classify እናደርጋለን ማለት ይሄ one to one ነው፣ onto ነው፣ one to one correspondence ነው፣ even function፣ odd function የሚለውን ነገር detail ገብተን የምናይበት ነው። Subtopic ነው። ከዛ ደግሞ composition of function ማለት አሁን composition ምንድን ነው? ይህ የምንሰራበት ማለት ነው። F gof ምናምን የምንሰራበት ማለት f of g of x፣ f of g of x ምናምን እያደረግን የምንሰራበት። ከዛ inverse function ማለት የ function ኑ inverse ኡ የምናገኝበት እና graph ኡን ደግሞ እንዴት እንደምስል እነዛ እነዛ እናያለን። ይህ chapter 1 ላይ የምናየው ማለት ነው። ከዛ chapter 1 እንደጨረስን ምንድነው የምናደርገው? እነዚህ key term summary ዎች፣ summary exercise ምናምን እንሰራለን። በመሀል በመሀል exercise ኦች አሉ፣ እነሱ እንሰራለን። ከዛ entrance ላይ ከ2000 ጀምሮ እስከ 2012 ያለውን entrance chapter 1 ላይ የወጣውን entrance ጥያቄ እናያለን። ከዛ እሱን አይተን ስንጨርስ chapter 2 ላይ እንገባለን ማለት ነው። So ዛሬ introduction ስለሆነ content ኦችን ብዙ ማየት ማለት ሁሉን ማየት ማየት ስለሆነ አላማችን፣ ስለዚህ content ኦች ምንም እንደሆኑ እናያለን። ይሄ chapter 1 ላይ ያለው ነው። ከዛ chapter 2 ምንድን ነው? Rational expression and rational function፣ ስለ rational function፣ ስለ rational expression more እናያለን። እንዴት simplify እንደምናደርግ፣ እንዴት አድርገን ደግሞ rational equation solve እንደምናደርግ እና rational functions graph እና የ graph ኡ ባህሪ፣ እንዴት graph ኡን እንደምንስል እነዛ እነዛ detail ገብተን እናያለን chapter 2 ላይ። ስለዚህ ደግሞ እሱን ከዚህ chapter 2 ን ከጨረስን በኋላ ምንድን የምናደርገው chapter 2 ላይ የወጡን የ entrance ጥያቄ ከ2000 ጀምሮ እስከ 2012 ያሉትን በቀላሉ መንገድ solve አድርገን እነዛን ካየን በኋላ ወደ chapter 3 እንገባለን። ከዛ chapter 3 ላይ coordinate geometry ነው። ስለ straight line ምንድነው፣ ከ point point ያለው distance ምናምን፣ section formula እነዚህ ወደ አሁን እዚህ ላይ የ10ኛ ክፍል prerequisite የሚጠይቅ ከሆነም እዛ እየሄድን እያየን በቃ detail በቃ ማለት ጽድት እያደረግን ነው የምንሄደው። እና ከዛ conic section፣ conic section ላይ እነዚህ አራቱ አሉ ማለት ለምሳሌ እንደዚህ cone ስንቆርጥ ስንቆርጥ circular circle አለ፣ ellipse አለ፣ parabola አለ፣ hyperbola አለ። እነዛን detail ገብተን ከዛ እንዴት እንዴት እንደሆኑ እና exercise ኦችን እየሰራን።
ሌላኛው ደግሞ ምንድን ነው? Chapter 4 ማለት chapter 4 ላይ ምንድን ነው? Mathematical reasoning። ይሄ ትንሽ ከሌሎቹ ከላይ ካየናቸው ትንሽ ከላይ ሌላ አዲስ ነው ማለት ከዚህ በፊት ብዙ እንዳላየነው አዲስ ነገር ነው። ግን ያን የሆነ trick አለች። ያችን trick ካወቅን true false ምናምን tautology contradiction እያልን ቀለል አድርገን የምንሰራበት ስለ logic የተወሰነ እናወራለን። ከዛ argument ምንድነው፣ validity validate እንዴት እንደምናደርግ ምናምን እሱ እናያለን እና እሱ ላይ ደግሞ የወጣውን entrance ጥያቄ እናያለን። ከዛ እሱን ካየን በኋላ ወደ chapter 5 እንገባለን። ስታቲስቲክስ እና probability ማለት ነው። ይህ ትንሽ more መጀመሪያ የምናውቀው ነገር ነው። የተወሰነ እየተማርነው ስለሆነ ብዙም እንትን አይልም። ስታቲስቲክስ ምንድን ነው፣ probability ምንድን ነው፣ ከዛ እዛ ላይ mean፣ mode፣ median፣ group data፣ ungroup data እያልን detail እየገባን ማለት reference እየተጠቀምን አሁን extreme አለ፣ አሁን ትንሽ ከፍ ስትል ስቱዋርት አለ፣ ቶማስ አለ፣ እነዛ የሚሉት የውጭ መጽሐፎችንም እየተጠቀምን detail የሚጠቅመውን ነገር እያየን እያየን solve እያደረግን እንሄዳለን። ከዛ እዛ ላይ የወጡትን የማትሪክ የ entrance ጥያቄዎችን አይተን እንቀጥላለን ማለት ነው። ከዛ ሌላኛው ምንድነው? Matrix እና determinant። ይሄ matrix እና determinant እንዴት እንደምንሰራ፣ matrix ምንድነው፣ determinant ምንድነው፣ ባህሪውስ፣ inverse matrix ምንድነው፣ የ system of equation with two or three variables ማለት አሁን system of equation with two variable የሚለውን አይተናል ከታች እና አሁን ሶስት ሲሆን አራት ሲሆን variable ኡ ሲጨምር እንዴት እናደርጋለን የሚለው፣ እንዴት solve እናደርጋለን የሚለውን ደግሞ Cramer's rule አለ፣ እነዛን solve እናደርግባቸውና እነዛ እናያለን። ከዛ ላይ ወጣውን entrance ጥያቄ አይተን chapter 7 አሁን በጣም በጣም ሰፊ ነው ያሳል መጽሐፍ። የ maths መጽሐፍ በጣም ሰፊ ስለሆነ ቶሎ ቶሎ ነው የምናየው እና ከዛ complex number ምንድን ነው፣ concept ኡ፣ operate እንዴት እናደርጋለን፣ ይህ complex conjugate እና modulus ምንድን ነው፣ simplify እንዴት እናደርጋለን፣ Argand diagram ይባላል፣ polar representation complex number እነዛ ሙሉ እናይና ከዛ ላይ ወጣውን entrance ጥያቄ እናያለን። አሁንም በመሀል ስለዚህ አዲስ ከሆናችሁ ለቻናሉ subscribe እንድታደርጉ በአክብሮት እጠይቃለሁ። ከዛ ቀጥሎ አሁን ለ social እና ለሳይንስ ተማሪዎች ተብሎ ከዚህ እስከ unit 7 ያለው ለሁሉም ተመሳሳይ ነው። ከዛ በኋላ ደግሞ የ unit 8 እና unit 9 ለ natural science ተማሪዎች፣ ከዛ 10 እና 11 ደግሞ ለ social science ተማሪዎች ማለት ነው። እኛ ግን ሁሉንም ነው የምናየው። ስለዚህ እናንተ social ከሆናችሁ የ social part ኡን ትጨምራላችሁ እዚህ 8 እና 9 ቦታ ላይ። ሳይንስና natural science ተማሪ ከሆናችሁ ደግሞ የ8 እና 9 ታዩና ያኛውን ግን ይጠቅማል። አሁን ዩኒቨርሲቲ ላይ ስትመጡ more engineering ምናምን የምትገቡ ከሆነ ይጠቅማችኋል። Medicine ተማሪዎች more ላይጠቅም ይችላል እና ከዛ ግን ይጠቅማል። የሆነ ቦታ ላይ probability ምናምን መማራችሁ ስለማይቀር እዛ ላይ ይኖራል። So ብታዩት አሪፍ ነው። Unit 8 ምንድነው? ስለ vector እና transformation plane፣ እንዴት vector ምንድን ናቸው፣ revision፣ dot product፣ scalar product የሚሉት እናያና በሁለት vector ኦች መካከል ያለውን angle እንዴት እንደምናገኝ ምናምን ብሎ እናያለን። ከዛ revision ማለት ነው። Vector ስለ vector ፊዚክስ ላይ ስለተማርን እነሱን vector እንዴት represent እናደርጋለን፣ application ኑን ምናምን ካየን በኋላ ዋና እዚህ ጋር አዲሱ ዋናው እና አዲሱ ነገር ምንድነው? 8.5 ላይ transformation of plane ማለት ነው። እነዛ እንዴት plane ኦች transform እናደርጋለን። Translation አለ፣ reflection አለ፣ rotation አለ። እነዛን ቀለል ባለ መንገድ ማለት ቀለል ባለ መንገድ እናያለን። So ሌላኛው ምንድነው? Trig ማለት ነው። በጣም በቃ trig ግዴታ ነው ማወቅና trig ካላወቃችሁ አሁን እዛ 12 ላይ derivative integration ላይ በጣም ስለምትቸገሩ እዚህ ላይ more በቃ ጫና አድርገን እናያለን። Trig ላይ further trigonometric function unit 9 ላይ ለ natural science ተማሪዎች ነው። ያው social ኦች ቢያውቁት ችግር የለውም። ከዛ sec ምንድነው፣ cosec ምንድነው፣ inverse of trigonometric function ኦች፣ inverse የ function ኑ inverse እንዴት ነው የምናገኘው፣ እነዚህ reciprocal ናቸው። ከዛ graph of የአንዳንድ trigonometric function ኦች application ኑ የት ነው፣ ይሄ angle of depression፣ angle of inclination የሚለውን ነገር እየተጠቀምን ደግሞ ለ social science ተማሪዎች ነው። Unit 10 ማለት ነው። Introduction to linear programming እና ለ social science ተማሪዎች እነዚህ revision፣ linear graph ምንድነው፣ graphical solution እንዴት ነው፣ maximum እና minimum value፣ real life application ኑ ምንድነው የሚለውን፣ ከዛ ደግሞ application business mathematics፣ የ mathematics concept business ጋር እንዴት ነው ምናምን የሚለውን ነገር እናያለን። ይሄ basic mathematic concept business፣ compound interest፣ depreciation፣ saving፣ investing፣ borrowing money፣ taxation እንደዛ እንደዛ እንዴት እንደምንሰራ እና አሁን ይሄ ወደ ታች ወደ ላይ ሲመጡ engineering አለ፣ እኛ engineering economics ምናምን ብሎ ያስተምራል እና እነዚህ የድሮ ቢሮዎች ናቸው እንግዲህ እዚህ ላይ ብቻ ቀሩ፣ አሁን ተቀይረዋል። So ይህንን ነው በ detail የምናየው። ስለዚህ እባካችሁ ለቻናሉ አዲስ ከሆናችሁ አሁንም subscribe በማድረግ እንድትተባበሩ እንጠይቃለን። ቀጣይ part ላይ መጀመሪያ ከ unit 1 ጀምርና በቃ አሁን ያ ባወራነው መሰረት እያየን እያየን እንሄዳለን። ስለዚህ ለቻናሉ አዲስ ከሆናችሁ subscribe አድርጉ። ጥያቄም ካለ በ Ethiopian Engineering Academy የሚል ቴሌግራም ላይ ቻናል አለ። በዛ ቻናል መሰረት መጠየቅ ትችላላችሁ። ያንን ስትጠይቁ በዛ በዛ interact እያደረግን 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 entrance ጥያቄዎችን እየሰራ ምናምን በቃ ማለት አላማው እናንተን ብቁ ማድረግ ስለሆነ እናንተ ብቁ ካልሆናችሁ ካያችሁ ደግሞ ከሆናችሁ ዩኒቨርሲቲም ስትገቡ join አሪፍ አሪፍ ነገሮች ስላሉ እነዛን join አድርጋችሁ እንድትጠቀሙ እንጠይቃለን። ስለዚህ አመሰግናለሁ እስካሁን ስለነበረን ቆይታ። ቀጣይ part chapter 1 እንጀምራለን። Chapter 1 የ division of function እና relation የሚለውን ቶሎ ቶሎ በቃ እያልን እዛ ላይ ወጡትን ጥያቄዎች ምናምን እያየን የነበረን ጊዜ አመሰግናለሁ። Thank you። ለቻናሉ አዲስ ከሆናችሁ አሁንም subscribe።